እንትን የደረሰው እንትን ሚያሞ ነበረ። እኔ ደግሞ ቅርብ የአንድ ወር የጌታ እንትን አማኝ ነኝ፣ ተቀባይ ነኝ እና የሙስሊም ያን ክፍለ ነበርኩ ጊዜ የሙስሊም አሰጋጅም ነበርኩ። እዛ እንትን ትምህርትን ምንም አቋርጬ ለካ ጌታ በዓላማ ነው ያመጣው። 11 ልጆች ማለት ነው በአንድ እናት፣ ለሌላ ሳይሆን በአንድ እናት 11 ልጆች በጭንገፋ የተሞቱ። ከዛ ቀሮ ለካ ጌታ ከትምህርቱ ምንም አቀርቶ ለካ ለራሱ እንትን ነው ያመጣው። ሃሌሉያ። እኔ ለጌታ ክብር እየሰጠው ሰውነት እያሳከካ የሆነ የሚወጣ ነገር ነበረ። ሁሌም እሱ ሲወጣ ጊዜ ማለት ነው ፋርማሲ ሄጄ ሚዝል ነው የምገዛው አሜን ማለት ነው። ከዛ አንድ ቀን ልታስታውሱ ትችላላችሁ ያላችሁ ሰዎች እዚህ ተዛልቶ ቅባት ይሄ አካል ለሌላ አካል ይሆናል የተባለ ቃል ታስታውሳላችሁ። ያ ቀን ማለት ነው። እዛም ጉባኤ ላይ ማሳቀቃ እንዴ አልጠፋም ብዬ ሚዝሉ ቀድሜ ማለት ነው አምኜ ጥያለሁ። ከዛ በኋላ እየተጠላችሁ ውጡ፣ አንተ ይሄ እጅ የተጣላ ነው፣ አንተ የምታብጠው እያሳከካ የምትወጣው በሽታ ከዛሬ ጀምረ እኔ እንዲቀቅ ብያለሁ። እኔ ከዛሬ 11 ልጆች የሞተው ጭንገፋ ውስጥ ይህንን ጭንገፋ በጸሎት በጌታ ስም ለማስቆም ጌታ የጠራ ሰው ነኝ። ይሄ ከዛሬ ጀምሮ ይሄ እየተቀባ ነው ብዬ አምኜ ወጣው። እግዚአብሔር ይመስገን። አሁን ለካ እምነት እኔ ሙስሊም ነበር ጊዜ በጣም ተከራካሪ ነበርኩ። አይ ጌታ ያድናል no አያድንም ብዬ በጣም ክርክር፣ አብዛኛው እኔ በጣም ክርክር ነበር።
ፓፓስ
ለካ ምንም ነገር የለም። አሁን
ከዚህ ቅባት ይዘህ ነው እኮ በእጅ።
ከዚህ ቅባት እንትን እጄ ላይ በቃ እጄ ይናቀው አንተ ሄደህ በሽታ ሁለተኛ እኔ ላይ አትወጣም ብዬ ጸጥ።